ሚዲያ ስትሉ እንግዲህ ሁላችሁም በመላው ዓለም የሣድስን ሬዲዮ፣ ቴሌቪዥን የምትከታተሉ ሰዎች ሁሉ እንድትለግሱ ለማለት ነው። አሁን የመጣልኝ ሊቀ ካህን ምሳሌ እንግዳ ከየት ይመስላችኋል? ከየት ይመስላችኋል? ቶሮንቶ ካናዳ። አሁንም እየመራ ያለው ቶሮንቶ ካናዳ 100,000 ብር፣ 100,000 ብር፣ 100,000 ብር አስገብቷል በምስራቅ አማካይነት። ሙሉቀን በላይ እኛ ጋር እንግዲህ እያሰባሰበ ያለ ወጣቶችም ሰብሳቢ ነው። 10,000 ብር። እንደዚህ እያልን እንቀጥላለን። ዝማሬ የሚያቀርብልን ዘማሬ ያብቃል ደሳለኝ ይሆናል። ወደ ዝማሬው እንሄዳለን። ከዛ በመቀጠል እንግዲህ ደግሞ እንደዚሁ ሰብሰብ እያደረግን እያመጣን እንናገራለን።
እንደዚሁም ደግሞ አንድ የመንፈስ ቅዱስ ልጄ የግል ስራ ነው የሚሰራው፣ ኤፍሬም ይባላል። በደንብ በጸሎት አስቡኝ ብሏል። 100,000 ብር አስገባለሁ ብሏል። አመስግኑ።
እግዚአብሔር ይስጥልን። እንግዲህ ሊቀ ካህን ምሳሌ እንግዳ በቶሮንቶ ቅድስት ማርያም ዋና አስተዳዳሪ ናቸው። በተለይ በቅድስት ሥላሴ መንበረ ጸባዖት ቅድስት ሥላሴ ካቴድራል ለ12 ዓመታት በኃላፊነት ያገለገሉ ናቸው። በአሜሪካ፣ በካናዳ፣ በእንግሊዝ፣ በሩቅ ምስራቅ፣ በምዕራብ፣ በደቡብ፣ በሰሜን ያላችሁ መንበረ ጸባዖት ቅድስት ሥላሴን ስታገለግሉ የነበራችሁ፣ እንደዚሁም ደግሞ መንበረ ጸባዖት ቅድስት ሥላሴ ስታስቀድሱ የነበራችሁ ሁሉ እነሆ ልገሳችሁ እንድታደርጉ እንጠይቃለን። ይህ የመጨረሻው የመንበረ ጸባዖት የቅድስት ሥላሴ ካቴድራል የእድሳት የገንዘብ ማሰባሰቢያ የቀጥታ ስርጭት ነው የሚሆነው። ታቦቱ ጥር 6 ይገባል። በመላው ዓለም ያላችሁ ይህን በዓል ለማክበር የምታስቡ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። መጥታችሁ በድምቀት እንድናከብር እንላለን። እንደዚሁ ሊቀ ትጉሃን ስማቸው በደንብ አልተገለጸም፣ ግን ከእንግሊዝ 300 ብር፣ $300 ለግሰዋል። እግዚአብሔር ይስጥልን። እንግሊዞች 300 ፓውንድ፣ 300 ፓውንድ ከእንግሊዝ እየመጣ ነው። እንግዲህ በአንደኝነት አሁን እየመራ ያለው ካናዳ ቶሮንቶ ነው። ስለዚህ ለካናዳ ቶሮንቶ ለየት ያለ ነገር ልናዘጋጅ እንችላለን። ዘማሪ ወደዚህ እንድትመጣልን እንጠይቃለን። ወደ ዝማሬው።